የአቪላዋ ቅድስት ተሬዛ የጽሞና ቅጥር። አራተኛዎቹ መኖሪያዎች ሶስት ምዕራፎች አሏቸው። ምዕራፍ 1። በጸሎት ውስጥ የጣፋጭነትንና የማበረታታትን ልዩነት እንዲሁም ደራሲዋ በማሰብና በመረዳት መካከል ያለውን ልዩነት በመማራቸው ያገኙትን ደስታ ያትታል። ይህ ምዕራፍ በጸሎት ጊዜያቸው ሁሉ ሐሳባቸው ለሚሰረቅባቸው ሰዎች እጅግ ጠቃሚ ነው። ስለ አራተኛዎቹ መኖሪያዎች ከመናገሬ አስቀድሜ ያደረግኩትን መልሼ ማድረግ አለብኝ። በተለይ ራሴን ለመንፈስ ቅዱስ አሳልፌ መስጠት፣ እርሱ እንዲናገር ስለ ቀሪዎቹ መኖሪያዎች ማለት የፈለግኩትን እርሱ እንዲገልጽላችሁ። አሁን ከተፈጥሮ ውጪ የሆነውን መንካት ጀምረናል። ይህ ደግሞ ግርማዊነቱ በእጁ ካላደረገው ከ14 ዓመት በፊት ልገልጽ እንደሞከርኩት እጅግ ለመረዳት አዳጋች ነው። አሁን የሚገባኝ ጌታ እንዲህ ያለውን ስጦታ የሚሰጠው ለአንዳንድ ነፍሳት ቢሆንም ሁኔታውን ማስረዳት መቻል ደግሞ ሌላ ጉዳይ ነው። እነኚህ መኖሪያዎች ወደ ንጉሱ መኖሪያ እየቀረቡ የሄዱ እንደመሆናቸው መጠን ውበታቸው ድንቅ ነው። ተሞክሮ ለሌላቸው ሰዎች እንዴት ተብለው ሊገለጹ እንደሚቻል አእምሮ ሊረዳው ከሚችለው ሁሉ በላይ ነው። ተሞክሮ ያለው ሰው በደንብ ይረዳዋል። ምንም ድብቅ የሆነ ነገር የለውም። በተለይም ለብዙ ጊዜ የቆየ ከሆነ አይቸገርም። ከዚህኞቹ መኖሪያዎች ለመድረስ በሌሎቹ መኖሪያዎች ብዙ የቆየ ሰው መሆን ያለበት ይመስላል። እንደ ደንብ ሆኖ የተገለጹት መኖሪያዎች ውስጥ የቆየ መሆን አለበት። ሆኖም ግን የተሳሳተ ደንብ ኖሮት አይደለም። በተደጋጋሚ እንደምትሰሙት ጌታ በወደደው ሰዓትና እንደወደደ ይሰጣል። ስጦታዎቹ የራሱ ስለሆኑ በማንም ላይ ፍትህን አያጓድልም። በእነዚህኞቹ መኖሪያዎች መርዛማ ፍጥረታት አልፎ አልፎ ካልሆነ አይገቡባቸውም። ቢገቡም እንኳን ለነፍስ የሚያደርጉት ጥሩ ነገር ነው እንጂ ለጉዳት አይሰጡም። እኔ እንደሚገባኝ በዚህ ሁኔታ ውስጥ ባለ ጸሎት ለእነርሱ የሚሻላቸው ገብተው ነፍስ ላይ ጦርነት መክፈት ነው። ምክንያቱም ነፍስን የሚፈታተናት ከሌለ እግዚአብሔር ወደ ሰጣት ማበረታቻ ወይም መጽናኛ ዲያብሎስ ፊቷን ያስመልሳታል። እንዲህ በማድረጉ ከመፈታተን የበለጠ ጉዳት ይደርሳል። ነፍስም ብትሆን ከዚህ የምታተርፈው ምንም ካለመኖሩ የተነሳ በመወሰድ ውስጥ ልትኖር ትገደዳለች። በእንዲህ ያለ ተከታታይ ሁኔታ ውስጥ ስትኖር በዚህ ዘመናችን የእግዚአብሔርን መንፈስ በውስጧ በዘላቂነት ይኖራል ማለት ዘበት ነው። ወደ ጀመርኩት ሐሳብ ልመለስና በጸሎት ውስጥ ያለ ጣፋጭነትና የማጽናኛን ልዩነት ልዘርዝር። እኔ እንደሚመስለኝ ከጌታ ጋር የምናደርገውን ንግግር ወይንም የምንገባውን ቃል ጣፋጭነት ካልነው የምንገልጸው ይመስለኛል። ይህ የእኛን የተፈጥሮ ባህሪ ተከትሎ የሚመጣ ነው። በእርግጥ የእግዚአብሔር ድርሻ አለበት። በምነግራችሁ ነገር ውስጥ ሁሉ ይህን ልትረዱ እወዳለሁ። ያለ እርሱ ምንም ማድረግ አንችልም። ይህ መንፈሳዊ ጣዕም የሚመጣው ከምንፈጽማቸው በጎ ስራዎች እናም በላባችን ያገኘነው ነው ብለን እናስባለን። እርካታን ማግኘታችን ትክክል ነው። ሆኖም ግን እርካታ እኮ በምድር ላይ ባሉ በተለያዩ ነገሮች ሊገኝ ይችላል። ለምሳሌ ያህል አንድ ሰው ያላሰበው ውድ ይዞታ ከእጁ ሲገባ ወይም ልክ እንደዚያው በድንገት በጣም የሚያፈቅረውን ሰው ሲያገኝ ወይም ለሚሰራው አስፈላጊውን ውሳኔ ሲወስንና ሰዎች ስለ እርሱ መልካም ሲያወሩ፣ ባሏ ወይም ወንድሟ ወይም ልጇ ሞተ ተብሎ ተነግሯት በሕይወት ብታገኘው፣ በእነዚህ ሁሉ ሁኔታዎች ደስታ ይገኛል። ከታላቅ ደስታ የተነሳ እንባቸውን የሚያነቡ አይቻለሁ። በእርግጥ እኔም እንደዚያው ነኝ። እኔ እንደሚመስለኝ ከመለኮት የሚመጡ ስሜቶቻችን ልክ እንደዚህ ንጹሕና ተፈጥሯዊ ናቸው። ምንጫቸው ከመለየቱ በስተቀር ዓለማዊ ደስታዎች መጥፎ አይደሉም። በእርግጥ ለማስቀመጥ ያህል ዓለማዊ ደስታዎች ምንጫቸው በእኛ ተፈጥሮ ውስጥ ይሆንና መጨረሻቸው እግዚአብሔር ጋር ነው። መንፈሳዊ መጽናናቶች ምንጫቸው ከእግዚአብሔር ዘንድ ሆኖ እኛ ግን በተፈጥሯዊ መንገድ እንለማመዳቸዋለን እናም እንደሰትባቸዋለን። ልክ ቀደም ሲል እንደጠቀስኳቸው ምሳሌዎች ያህል እንደሰታለን። እንዲያውም ከዚያም በላይ። ኦ ኢየሱስ፣ ስለዚህ ጉዳይ በደንብ መግለጽ በቻልኩ። ምክንያቱም በእነኚህ በሁለቱ መካከል የጎላ ልዩነት እንዳለ አያለሁ። ሆኖም ግን ልገልጸው አስቸገረኝ። ጌታ ስለ እኔ ሆኖ ይግለጸው። ከመዝሙር የምናነባው አንድ ቁጥር ትዝ አለኝ። የመጨረሻዎቹ ቁጥር በትእዛዝህ መንገድ ሮጥኩ። ብዙ ልምድ ላለው ሰው የሁለቱን ልዩነት ለመረዳት ይህ በቂ ነው። ለሌለው ግን ተጨማሪ ማብራሪያ ያስፈልጋል። የተገለጸው መንፈሳዊ ጣዕም ልብን አያሳድግም። እንደ ደንቡ እንዲያውም የሚጫነው ነው። ነፍስ ስለ እግዚአብሔር ብላ የምትሆነውን በማሰብ ታላቅ ደስታን ትለማመዳለች። ሆኖም ደግሞ መራራ እንባን ታነባለች። እኔም እንዲህ ያለውን የነፍስ ሕመም በጥቂቱ አውቀዋለሁ። እኔ ያላዋቂ ነኝ። ከዚህም በላይ ባውቅ ኖሮ የሆነውን ማስረዳት እችል ነበር። ግን ምን ይደረግ፣ ብዙም አላውቅ። ይህን ማስረዳት የምችለው እኔም ቢገባኝ ነበር። እውቀትና መማር በሁሉ ነገር ይረዳሉ። ስለዚህ ሁኔታ የኔ ተሞክሮ ማለትም ይህ ጣዕም ማልቀስ ከጀመርኩኝ ኃይለኛ የራስ ምታት እስኪይዘኝ ድረስ ላቆመው አልችልም። ስለ ኃጢአቴም ካለቀስኩኝ እንደዚያው ነው። ይህ ጌታችን የሰጠን ታላቅ ጸጋ ነው። ለጊዜው የትኛው ይሻላል ብዬ ቆሜ አልመረምርም። ነገር ግን በሁለቱ መካከል ስላለው ልዩነት ማስረዳትን እመኝ ነበር። አሁን እየገለጽኩት ያለሁት ሁኔታ እንባው የሚመነጨው ከተፈጥሯችን በከፊል ቀሪውም ካለንበት የዝግጅት ሁኔታ ነው። ሆኖም ግን አስቀድሜ እንዳልኩት ሊያደርሱ የሚችሉት ወደ እግዚአብሔር ነው። ነፍስ ትህትና ትማር ዘንድ ከሆነ ይህ ልምምድ በአያሌው ይበል የሚባል ነው። እንዲህ ያሉ ስሜቶች የእግዚአብሔር ስጦታዎች ናቸው። በእነዚህ መኖሪያዎች ውስጥ ይኖራሉ ተብለው የተጠቀሱት ብዙዎቹ ነፍሳት በጽሞና ጊዜያቸው ሁሉ የተለማመዱት ነገር ስለሚሆን ያለማሰለስ በዚህ ሁኔታ ውስጥ ይገኛሉ። እንዲህ በማድረጋቸው ትክክል ናቸው። ምክንያቱም ከዚህ የበለጠ ሌላ የተሰጣቸው ነገር የለምና ይህንን በደንብ ያደርጉታል። ሆኖም ከጊዜያቸው ጥቂቱን የተለያዩ ድርጊቶች ያደርጋሉ። ይኸውም እግዚአብሔርን በማመስገንና በመልካምነቱ ሐሴት በማድረግ ለአምላክነቱና ክብሩን በመጠማት ያሳልፋሉ። ይህንን የቻሉትን ያህል ማድረግ አለባቸው። ምክንያቱም ፈቃድን ከማነሳሳት ጋር አብሮ ስለሚሄድ ነው። ሆኖም እግዚአብሔር ይህን ሌላውን ጸጋ ሲሰጣቸው የቀድሞ ላይ ብቻ ትኩረት በማድረግ ይህኛውን ችላ እንዳይሉ ይጠንቀቁ። ስለዚህ ጉዳይ በሌላ ስፍራ በረዥሙ ስለጻፍኩኝ አሁን እዚህ ስፍራ ላይ አልደግመውም። ላሳስባችሁ የምወደው ነገር ቢኖር በዚህ መንገድ ላይ በረዥሙ ተጉዛችሁ ወደምትመኟቸው መኖሪያዎች ከፍ ብላችሁ ከሆነ የሚያስፈልጋችሁ ዋና ነገር ብዙ ማሰብ ሳይሆን ብዙ ማፍቀር፣ ለማፍቀር ደግሞ የሚያነሳሳችሁን ሁሉ ማድረግ ነው። ምናልባት ፍቅር ማለት ምን እንደሆነ አናውቅ ይሆናል። ፍቅር በደስታችን ልክ የሚለካ ሳይሆን በሁሉ ነገር እግዚአብሔርን ለማስደሰት በምንወስነው ውሳኔና በተቻለን መንገድ ሁሉ ከእርሱ ጋር ሳንተላለፍ ለልጁ ለኢየሱስ ክርስቶስ የሚገባውን ክብር ስንሰጥና ለቤተ ክርስቲያን አንድነት ስንጸልይ ነው። እነኚህ የፍቅር ምልክቶች ናቸው። ሐሳባችን በሌላ ነገር ከተሰረቀ ሁሉ ነገር ይጠፋብናል። እኔም ብዙ ጊዜ ሌሎች ሐሳቦች ጫና ያሳድሩብኝ ነበር። ከ4 ዓመታት ወዲህ ግን በተሞክሮ አንድ ነገር ግልጽ ሆነልኝ። ይኸውም ሐሳብ ማለትም ምናብ ከመረዳት ልዩነት እንዳለው አንድን ምሁር ጠይቄያቸው ትክክል መሆኑን ሲያረጋግጡልኝ እርካታዬ ቀላል አልነበረም። መረዳት የነፍሳችን አንዱ ክፍል ነው። አንዳንዴ ለምን ብርታት እንዳልነበረው ያስቸግረኝ ነበር። ሐሳብን በተመለከተ ግን እግዚአብሔር ካልገታው በቀር በኃይል ይበራል፣ ይከንፋል። ይህንንም የሚያደርገው ከእርሱ ተነጥለን ያለውን ከእርሱ ጋር ላለማስተሳሰር ነው። እናም የሚያስደንቀኝ ነገር ነፍሴ በእግዚአብሔር ተይዛና ተሳስራ ሐሳብ በሌላ በኩል ተምታቶ ሳይ ነው። ኦ ጌታ ሆይ፣ እውቀት በማጣት ምክንያት በዚህ መንገድ ላይ እንዴት መከራችንን እንደምንበላ አስብ። ከሁሉም የሚብሰው ደግሞ ብዙ ማወቅ እየተገባን ያለመጠየቃችን ነው። በብዙ ፈተናዎች የምንሰቃየው ራሳችንን ካለመረዳታችን የተነሳ ነው። ስለዚህ ጥሩ ነገር እንደ መጥፎ በመቁጠር ብዙ እንጨነቃለን። በውጤቱም ብዙ ጸሎትን የሚለማመዱ ሰዎች ይቸገራሉ። ስለ ውስጣዊ ፈተና ያጉረመርማሉ። ጤንነታቸው ሊዛባ ይችላል። ከነጭራሹም ጸሎትም ሊያቆሙ ይችላሉ። ምክንያቱም እጅግ በጣም በቅርበት ያለ ውስጣዊ ዓለም መኖሩን ስለማይገነዘቡ ነው። የሰማያት እንቅስቃሴ እጅግ ፈጣን ከመሆኑ የተነሳ እንደማናስቆመው ሁሉ ሐሳባችንንም እንደዚያው ለመግታት አንችልም። ጠፋን ብለንም ስለምናስብ በነፍስ ውስጥ ያሉትን ክፍሎች ወደ ሐሳብ ስለምንሰዳቸው በእግዚአብሔር መገኘት ውስጥ መቆየት ያለብንን ጊዜ እናባክነዋለን። ሆኖም ምናልባት ነፍስ ሙሉ ለሙሉ ጌታ በሚገኝበት መኖሪያዎች አቅራቢያ ተሳስራ ልትሆን ትችላለች። ሐሳብ ግን ከግንቡ ውጪ ሆኖ በብዙ ሺህ ከሚቆጠሩ ጨካኝ መርዛማ ፍጥረታት ጋር እሰጥ አገባ ውስጥ ይሆናል። ስለዚህ ይህ ሊያስከፋን አይገባም። ሰይጣን ሊያስተወን እንደሚፈልገው ትግሉን ማቆም የለብንም።
ከነዚህ ብዙዎቹ ፈተናዎችና ያለመረጋጋቶች የሚመጡት ራሳችንን ካለመረዳት የተነሳ ነው ብዬ እገምታለሁ። ይህንን እንኳን እየጻፍኩ እያለሁ በጭንቅላቴ ውስጥ ከባድ ሁካታ እየተሰማኝ ስለሆነ ምን እየተካሄደ እንደሆነ እየገረመኝ ነው። የሞሉ ወንዞች እንዳሉና በድንገት በኃይል እንደሚፈሱ፣ ትንንሽ ወፎች እንደሚያዜሙ በጆሮዬ ሳይሆን ከጭንቅላቴ በላይኛው ክፍል አካባቢ ይሰማኛል። መንፈሱ በጣም በታላቅ ክብደት ሲመጣ ይሰማኛል። እዚህ ቦታ ላይ ለአንባቢው ሊገባ ስለማይችል አምላኬ ሆይ እባክህ ስለ ሌሎቹ መኖሪያዎች ስጽፍ ይህን ሁኔታ እንዴት እንደምጀምረው ለማስረዳት እርዳኝ። በጭንቅላቴ ውስጥ ያለውን ይህን ችግር ጌታ የሚልከው የበለጠ እንድረዳውና ግልጽ እንዲሆንልኝ መሆኑ ይገባኛል። ይህ ሁሉ ነገር ለጸሎቴ እንቅፋት አይሆንም ወይም ማለት የፈለግኩትን እንዳልል አያደርገኝም። በነፍሴ ውስጥ ያለው ሰላምና ፍቅር አይነኩም። እንዲሁም የአእምሮዬ መሻትና ብሩህነት ሁሌም ያው ናቸው። ነፍስ በጭንቅላታችን በላይኛው ክፍል ውስጥ ከሆነች አሁን በገለጽኩት ሁኔታ ስታልፍ እንዴት አትረበሽም? እንዴት እንደሆነ ባላውቅም የምናገረው ግን እውነት ነው። በምጸልይበት ጊዜ ጸሎቴ ከሌሎቹ ክፍሎች ካልተለየ፣ ክፍሎቹ ደግሞ ከተለያዩ እቸገራለሁ። ይህ ሁኔታ በፍጹም እንዳልጸልይ እንቅፋት ከሆነብኝ አስቸጋሪ ነገር ነው። በሐሳቦች በመወሰዳችን መረበሽና መጨነቅ የለብንም። ምክንያቱም እኛ ካልተጨነቅንና የዲያብሎስም አሰራር ከሆኑ ያቆማሉ። ከቀጠሉ ማለትም ከአዳም በወረስነው ኃጢአት ወይም ድካም ከሆነ ስለ እግዚአብሔር ፍቅር ስንል እንታገስ። በተመሳሳዩም ምንም ሸክም ቢሆኑንም ልንበላም ልንተኛም እንገደዳለን። እስቲ በዚህ አኳያ ድካማችንን ተገንዝበን ማንም ወደማይንቀን ስፍራ ለመሄድ እንጓጓ። አንዳንድ ጊዜ በመኃልየ መኃልይ ዘሰሎሞን ያለችው ሙሽራ የምትናገረውን አስታውሳለሁ። አስቀድሜ እንዳልኩት ማንኛውም እረፍት ማጣትና ትግል ባለበት ስፍራ እኛ ግን ሰላምን ካገኘን ልንቋቋማቸው እንችላለን። ሆኖም በብዙ ሺህ ከሚቆጠሩ ችግሮች፣ በዓለም ከሚመጡብን ጎጂ ነገሮች እረፍት ቢኖረንና ጌታም ከነዚህ ነገሮች እረፍትም ሊያዘጋጅልን ቢወድ፣ ነገር ግን የችግሩ ፈጣሪዎች እኛው ራሳችን ውጤቱ የሚያሳምነን ብቻ ሳይሆን ልንቋቋመው የማንችለው ይሆንብናል። ከዚህም የተነሳ ጌታ እነዚህን ድካሞች እንድናውቅና እንድንጠላ ወደሚያደርገን ስፍራ ይውሰደን። በዚህ ሕይወት እንኳን ጌታ ወደ መጨረሻዎቹ መኖሪያዎች ስንደርስ ነፍሳችንን ነፃ ያወጣታል። እነዚህ ድካሞች እኔን ያሰቃዩኝን ያህል ሰዎች ሁሉ ያስቸግራቸዋል ማለት አይደለም። በጣም ክፉ ሰው ስለነበርኩኝ በራሴ ላይ በቀል እንደምወስድ ያህል ነበር። እረፍትን እንድታጡና እንዳትተክዙ ስል ለእኔ ምን ያህል አስቸጋሪ እንደሆነ ነው የምገልጽላችሁ። እናንተም በዚያው ችግር ውስጥ ያለፋችሁ እንደሆነ እንድትበረታቱ ነው። የሚንገጫገጨው አሮጌ ወፍጮ ስራውን ማቆም እንደሌለበት ሁሉ እኛም የራሳችንን ዱቄት መፍጨት አለብን። የመሻቱም ሆነ የመረዳቱ ስራ ማቆም የለብንም። ችግሩ አንዳንድ ጊዜ ሊባባስ፣ ሌላም ጊዜ ሊሻሻል ይችላል። የሚወሰነውም እንደ ጤንነታችን ሁኔታ፣ አንዳንዴም እንደ ጊዜው ነው። ምስኪን ነፍስ ስለዚህ ልትወቀስ አይገባትም። ሆኖም ደግሞ መሰቃየቷ አይቀሬ ነው። ምክንያቱም ሌሎች ስህተቶችን መፈጸማችን ስለማይቀር መታገሳችን ብቻ ነው ትክክለኛ ውሳኔ የሚሆነው። ስለዚህ ጉዳይ የበለጠ ባበረታታችሁ ጊዜ ማባከን አይመስለኝም። ሆኖም ጌታ ብርሃኑን እስኪያበራልን ድረስ ብዙም ላይረዳን ይችላል። ሆኖም ራሳችንን እንድንረዳ አስፈላጊውን እርምጃ መውሰድ እንጂ የደካማ ምናባችንን ወይም የተፈጥሮ ባህሪያችን ወይም በዲያብሎስ የተሰራውን ስራ የነፍሳችን ጥፋት አድርገን መውሰድ የለብንም። የግርማዊነቱ ፈቃድ ሆኖ ራሳችንን እንዳንወቅስ ትክክለኛውን ውሳኔ እንድንወስን ሊረዳን ያስፈልገናል። ምዕራፍ 2። ማበረታታት ማለት ምን እንደሆነ፣ እኛ ሳንጣጣር እንዴት እንደምናገኘው በማነጻጸር በምዕራፍ 1 የተጀመረው ሐሳብ ይቀጥላል። እግዚአብሔር ይህንን የጀመርኩትን ሐሳብ እርዳኝ። የሥራ ጉዳይና የጤንነት መስተጓጎል ምን እየጻፍኩ እንደነበር አስረሱኝ። ስለዚህ በሚመች ጊዜ ለመጻፍ ተነሳሁ። የማስታወስ ችሎታ ስለሌለኝ የተምታታ ነገር ይሆናል። ምክንያቱም ደግሜ ላነባው ስለማልችል። የምናገረው ነገር ሁሉም የሚያምታታ እንዳይሆን ብዬም እሰጋለሁ። ይመስለኛል ስለ መንፈሳዊ መበረታታት ወይም መጽናናትና አንዳንድ ጊዜም ከህመም ጋር የተሳሰሩ ስለመሆናቸው እያስረዳሁኝ ነበር። አንዳንድ ጊዜ እያንሰቀሰቁ ያስለቅሳሉ። አንዳንድ ሰዎች የልብ ውጥረት እንደሚገጥማቸው ሲናገሩ ሰምቻለሁ። አንዳንዶች ደግሞ በውጫዊ የሚገለጡ እንደ መርገፍገፍ ያሉ እንቅስቃሴዎችና በሌሎች ደግሞ እስከ ነስር ድረስ የሚታዩ ምልክቶችን ያያሉ። ስለዚህ ምንም የምለው ነገር የለም፣ ምክንያቱም የራሴ ተሞክሮ የለኝም። ነገር ግን እንዳልኩት ሁሉም የሚመሩን እግዚአብሔርን ወደ ማስደሰትና በግርማዊነቱም ለማፍራት ነው። ማጽናናት ወይም ማበረታታት የምለውና በሌላ ስፍራ የጸጥታ ጸሎት ብዬ የጠቀስኩት ከዚህ የተለየ አይነት ነው። ከእግዚአብሔር ምሕረት የተነሳ የተለማመዳችሁት ሁሉ ታውቁታላችሁ። የበለጠ እንረዳው ዘንድ ግን እስቲ በውሃ ሊሞሉ የሚችሉ ሁለት መንፎልፎሪያዎች ፋውንቴኖችን እየተመለከትን እንደሆነ እናስብ። አንዳንድ መንፈሳዊ ነገሮች ከዚህ አይነት ውሃ በስተቀር ሌላ በምንም መንገድ ልገልጻቸው የማልችላቸው ሆነው አገኛቸዋለሁ። በጣም የሚስበኝም በትኩረት የምመለከተው ነገር ነው። ጥበበኛው አምላክ በፈጠራቸው ነገሮች ሁሉ ውስጥ ልናተርፍባቸው የምንችልባቸው አያሌ ምስጢራት በመኖራቸው ይህንን የሚረዱ ሁሉ ይጠቀማሉ። ሌላው ቀርቶ በሚጢጢዋ ጉንዳን እንኳን እግዚአብሔር በፈጠራቸው ትናንሽ ፍጥረታት ከምንገነዘበው በላይ የሆነ ነገር አለ ብዬ አምናለሁ። እነኚህ ሁለት መንፎልፎያዎች ወይም ፋውንቴኖች የፈለቁባቸው ጉድጓዶች በሁለት አይነት መንገድ በውሃ ሊሞሉ ይችላሉ። አንደኛው ውሃ ከሩቅ ስፍራ ተጉዞ ይመጣል። ይኸውም በሰው ክህሎት፣ በተለያዩ የማስተላለፊያ መንገዶች። ሌላው ግን እዚያ ውሃው ምንጭ ላይ የተገነባ በመሆኑ ወደ ጉድጓድ ድምፅ እያሰማ የሚገባ አይደለም። ውሃው ከመጠን በላይ ከሞላ አሁን የምንነጋገርበት አይነቱ ላይ ወንዝ ሆኖ ይፈሳል። እዚህ ጋር ክህሎት አያስፈልገውም። የውሃ ማስተላለፊያዎቹም አያስፈልጉትም። ምክንያቱም የሞላው ውሃ ሁል ጊዜ ስለሚፈስ። ውሃው ከስፍራው በሚመነጭበትና ውሃውን በማስተላለፊያዎቹ ለማስተላለፍ በመካከል ያለው ልዩነት እንደሚከተለው ይመስለኛል። በማስተላለፊያው የሚፈሰው ውሃ ከመንፈሳዊ ጣዕም ጋር ይሄዳል። የሚደርሰንም በሐሳብ መንገድ ስለተፈጠሩ ነገሮች እናስባለን። እናም መረዳትን እናደክመዋለን። ከዚያም በራሳችን ጥረት ይመጣል። ለነፍስ የሚያመጣላት እርካታም ጉድጓዱን ይሞላዋል። ነገር ግን እንዲህ በሚያደርግበት ጊዜ እንደነገርኳችሁ ድምፅ ይበዛል። ለሌላው መንፎልፎያ ወይም ፋውንቴን ውሃ የሚመጣለት ከዚያው ከሚነሳበት ስፍራ ነው። ይኸውም ከእግዚአብሔር ነው። እናም የግርማዊነቱ ፈቃድ ከሆነ ከተፈጥሮ ውጪ የሆነ ስጦታ ሲሰጠን ከታላቅ ሰላምና ጸጥታ እንዲሁም ጣፋጭነት ጋር ነው። የትና እንዴት ይነሳል የሚለውን ግን ልናገር አልችልም። ጉድጓዱ ሲሞላም ወደ ተለያዩ መኖሪያዎች ሁሉ ይፈሳል። ወደ አካላችን እስኪገባ ድረስ በልባችን ውስጥ ምድራዊ ደስታ እንደሚሰማ ያለ ሳይሆን የተለየ ደስታ ይሰማናል። በዚህ ምክንያት ነው ከእግዚአብሔር ይመነጭና መጨረሻው እኛ ዘንድ ይሆናል ያልኩት። የተለማመዱትም ሁሉ ውጫዊው ማንነታችን ይህንን ማበረታሻና ጣዕም ጠንቅቀው ያውቁታል። ይህንን እያሰብኩኝ እያለሁ ቀደም ሲል የጠቀስኩት መዝሙረ ዳዊት ምዕራፍ 118 ቁጥር 32 ልቤን ባሰፋኸው ጊዜ ብሎ ስለ ልብ ስፋት የተናገረው ትዝ አለኝ። የደስታ ምንጩ በጭራሽ ልብ ውስጥ አይመስለኝም። መነሻው ከዚያም በላይ ጥልቅ ከሆነ ክፍል፣ ምንጮቹም እጅግ በጣም ከጠለቁ፣ ያም ከነፍስ መሃል ይመስለኛል። እሱንም ቀጥዬ አብራራለሁ። ስለ ራሳችን የሆኑ ድብቅ ነገሮች ስለማይገቡኝ ብዙ ጊዜ ያስደንቀኛል። ከዚህም በላይ ምን ያህል ተጨማሪ ነገሮች ይኖሩ ይሆን? ኦ ጌታዬና አምላኬ ሆይ፣ ታላቅነትህ እንዴት ድንቅ ነው! እንደ ትንንሽ ከብት ጠባቂዎች ስላንተ ለማወቅ እኛ ፍጥረቶችህ ወዲህና ወዲያ እንላለን እንጂ በራሳችን ውስጥ ያስቀመጥካቸውን ድብቅ ነገሮች ግን ገና አልተረዳንም። ስለ ልብ ስፋት ወደሚናገረው ጥቅስ ብንመለስ በጥቂቱም ቢሆን ሊረዳን ይችላል። መለኮታዊ ውሃ መፍሰስ የሚጀምረው ከዚህ ከምናገረው ምንጭ ነው። ማለትም ከመጨረሻው ጥልቀት ስለሆነ ወደ ውስጣችን በመሰራጨት ውስጣዊ ስፋት ይፈጥርና ሊገለጽ የማይችል በረከት ነፍስ እንኳን እየተቀበለች ያለውን በረከት ለመረዳት እስኪያዳግታት የሚደርስ ይሆናል። የምታጣጥመው መዓዛ የሽቶ ጣዕም ያለው፣ ብርሃኑ የማይታይ፣ የት እንደሚኖር የማይታወቅ፣ ሆኖም ያንን የሚንቦገቦገው ሙቀትና የሚጨሰው ልዩ መዓዛ ነፍስ ውስጥ ዘልቆ ይገባል። ቅድም እንዳልኩትም ውጤቱ እስከ ሁሉም አካላችን ይደርሳል። ልብ በሉ፣ እዚህ ጋር በደንብ ተረዱኝ። የምንሰማው ሙቀትም ሆነ የምንወስደው መዓዛ የለም። ከዚያ ሁሉ እጅግ የረቀቀ ነገር ነው። እንደዚያ የገለጽኩት ለመረዳት እንዲቀላችሁ ብዬ ነው። ልምምዱ የሌላቸው ሰዎች በእውነት ይህ እንደሚሆን ይገንዘቡ። ልምምዱ በሚከሰትበት ጊዜ ነፍስ ትገነዘበዋለች።
የኔ ቃላትም ከሚገልጹት በላይ ነፍስ በግልጽ ሊሰማት ይችላል። ታግለን የምናመጣው አይደለም። ይህም የሚያስረዳን ሰው ሰራሽ ብረት ሳይሆን ከመለኮታዊ ጥበብ ከሚገኝ ንጹሕ ወርቅ ምስጢር ነው። በዚህ ሁኔታ ውስጥ ሌሎቹ አካላት በአንድነት የሚሰሩ ሳይሆኑ ምን እየሆነ እንደሆነ በመደነቅ የሚያደምጡ ይመስለኛል። ይህንን ውስጣዊ የሆኑ ነገሮች በመጻፌ በሌላ ስፍራ ያልኩትን እያጣረስኩኝ ይመስለኛል። በመካከል 15 ዓመታት ስላለፉ አያስደንቅም። እንግዲህ ስለ እነዚህ ነገሮች እግዚአብሔር በፊት ከነበረኝ የተሻለ መረዳትን ሰጥቶኝ ይሆናል። ምናልባት ያኔም አሁንም ስለዚህ ጉዳይ ተሳስቼ ሊሆን ይችላል። ነገር ግን ልዋሽ አልችልም። ሺህ ሞቶችን ብሞት እመርጣለሁ። የምናገረው ልክ እንደምረዳው ነው። ፈቃዱ ከእግዚአብሔር ፈቃድ ጋር አንድ ሊሆን ይችላል። ሆኖም ግን የሚፈተሸው ጸሎቱ በሚያመጣው ተጽዕኖና በሚከተለው እውነተኛ ልምምድ ነው። ይህን ጸጋ የተቀበለ ሰው ወደ ኋላው እስካልተመለሰ ድረስ ጌታችን ታላቅ ስጦታ እየለገሰው ነው። ስለዚህ ልጆቼ እንደዚህ አይነትን ጸሎት በመሻታችሁ ትክክል ናችሁ። እንደነገርኳችሁ ነፍስ ሙሉ ለሙሉ ስለሚደረግላት ነገር ወይም ወደ እግዚአብሔር እያስጠጋት ስላለው ፍቅር አትረዳም። ይህንን ለማወቅ በእርግጥም ያጓጓል። እኔ ምን እንደተረዳሁ እነግራችኋለሁ። ጌታ ይህንን መቼ ያደርጋል የሚለውን እንተዋዋለን። ምክንያቱም በሌላ በምንም ሳይሆን ግርማዊነቱ እንደ ፈቃዱ ከማድረጉ የተነሳ እንጂ። ለምን እንደሚያደርገው እሱ ያውቃል። እኛ ጣልቃ አንገባም። አስቀድመን ባየናቸው መኖሪያዎች ውስጥ የኖሩ ናቸው። እንግዲህ ትህትና፣ እንደገና ትህትና። ጌታም የምንጠይቀውን ሁሉ ለመስጠትና ለመሸነፍ የሚፈቅደው በትህትና ነው። ትሑታን መሆናችንን የምናውቅበት የመጀመሪያው መንገድ እንደነዚህ ያሉ ስጦታዎችን ወይንም የጌታችን ማበረታቻዎችን ለእኔ በሆኑልኝ እያላችሁ አትመኙም። ታዲያ እንዴት ይሆንልኛል ልይዛቸው ካልተጋሁኝ ብላችሁ ትጠይቁ ይሆናል። ከገለጽኩላችሁ ውጪ ሌላ ምላሽ የለኝም። ልንከታተለው ወይም ልንተጋበት የማይገባበት ምክንያቶች አሉ። የመጀመሪያው ያለምንም የግላዊ ፍላጎት እርካታ እግዚአብሔርን መውደድ ዋናውና አስፈላጊው ነገር በመሆኑ ነው። ሁለተኛው ለምንሰጠው ምስኪን አገልግሎት አጸፋ ነው ብለን ስለምናስብ ትህትና ይጎድለናል። ሶስተኛው ለእነኚህ ስጦታዎች እውነተኛ ዝግጅት መከራን ለመቀበልና ጌታን ለመምሰል መሻትን ይጠይቃል። ምክንያቱም ዘወትር እንበድለዋለንና። አራተኛው ምክንያት ደግሞ ግርማዊነቱ ልክ በትእዛዛቱ ብንኖር ሊያከብረን ግድ እንደሚለው ስጦታዎቹን ይሰጠን ዘንድ እርሱ ራሱ እንደወደደ እንጂ ማንም የግድ አይለውም። ከራሳችን በላይ እኛን እርሱ ያውቀናል። ለእኛም መልካም የሆነውን ያውቃል። የትኞቻችንም የእውነት ፍቅር ለእርሱ እንዳለን ያውቃል። እኔ እስከማውቀው ድረስ ይህ በእርግጥ እውነት ነው። በፍቅር የሚሄዱ ሰዎችንም አውቃለሁኝ። የተሰቀለውን ጌታ እያሰቡ መራመድ እንደሚገባቸው የሚራመዱ፣ ምንም አይነት ማበረታቻ ሳይመኙ በአሁኑ ሕይወት እሱን ከማገልገል ሌላ ምንም ሽልማት የማይሹ አሉ። አምስተኛው ምክንያት በከንቱ መልፋት ስለሚሆንብን ነው። ለሌላኛው ውሃ ወደ መንፎልፎያ እንደሚፈሰው ይህኛው በማስተላለፊያ ስለማይፈስ የእኛ ትግል ከንቱ ነው ማለት ነው። ለማለት የፈለግኩት ምንም ያህል ጊዜያችንን በጽሞናና በጸሎት ብናሳልፍ፣ ምንም ያህል ብንጋደል፣ ምንም ያህል ብናነባ ይህንን ውሃ በእነዚህ መንገዶች ልናፈልቃቸው አንችልም። የሚሰጠው እግዚአብሔር ሊሰጣቸው ለፈለጋቸው ሰዎች ብቻ እንጂ። ብዙውንም ጊዜ ነፍስ እንኳን ምንም ባላሰበችበት ወቅት የሚሆን ነው። እኛ የእሱ ነን። ወደ ወደደው ለሚመራን የወደደውን ሁሉ ያድርግብን። እርግጠኛ ነኝ እውነተኛ ትሕትናና ነጻነት በሐሳብ ያለመታሰር ወይም ተገዢ ያለመሆን ሐሳቦች ሊያስቱን ስለሚችሉ ካገኘን ጌታ እነኝህን ስጦታዎች አይነሳንም። እነኝህን ብቻ ሳይሆን እንዴት ልንመኛቸው እንደማንችል የማናውቃቸውን ሁሉ ይሰጠናል። ለዘለዓለመ ዓለም ስሙ ብሩክ ይሁን። አሜን።